السلام عليكم ورحمة الله وبركاته። حبايب እንዴት አላችሁ? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ ለራት ወይም ለምሳ የሚሆን ፓስታ ሰራለሁ ማለት ነው። እዚህ ጋር ፓስታውን ለሁለት ቆርጬ የሞቀ ውሃ፣ ትንሽዬ ዘይት፣ ጨው አድርጌ አማስዬ ከድኜ አበስለዋለሁ ማለት ነው። ማማሰል ግን ይጠበቅብናል የኔ አብሮ እኩል እንዲበስልልን ማለት ነው። ካላማሰል ነው ይያያዝብናል። ከዛ ይሄን ለብቻው ካበሰልኩኝም በኋላ እዚህ ጋር ደግሞ ለፓስታው የሚሆን ስጎ ወይም ማባያ እሰራለሁ ማለት ነው። እዚህ ጋር ሽንኩርቴን ትንሽ ዘይት ጠብ አድርጌ፣ ብዙም አላበዛም፣ ዘይት ትንሽ ነው የምጠቀመው። በደንብ አድርጌ ሽንኩርቱን አቁላላለሁ ማለት ነው። የሽንኩርቱ color ልክ ቡኒ color ወይም ደግሞ ጠቆር ያለ color እስከሚሰጠኝ ድረስ በደንብ አድርጌ አጠብሰዋለሁ ሽንኩርቱን። ከዛ ሽንኩርቱ እንደዚህ አይነት color ከሰጠኝ በኋላ ቲማቲሜን እጨምራለሁኝ። ከቲማቲሙ ጋር አሁንም መልሼ በደንብ አድርጌ አሸዋለሁኝ። እሳቱን ቅንስ አድርጌ እንዳያረብኝ። ከዛ እንደዚህ አድርጌ አብሬ ካሸሁትኝ በኋላ አንድ ማንካ እና ትንሽ በርበሬ አድርጌ በደንብ አድርጌ አሸዋለሁ ማለት ነው። አሁንም እንዳልኳችሁ እሳቱን ቀንሼ ነው እንዳይቃጠልብኝ ማለት ነው። ከዛ ሰልሳ ወይም ደግሞ ማዕጁን ሳውዲያ እጠቀማለሁኝ። የተፈጨ ዝንጅብል እና የተፈጨ ነጭ ሽንኩርት አንድ ላይ አድርጌ በደንብ አሸዋለሁኝ። ትንሽ ውሃ ጠብ እያደረኩኝ እንዳይቃጠልብኝ። ከዛ ማጃ አደርጋለሁኝ። እዚህ ጋር የተጠቀምኳቸው ቅመሞች بهارات المشكل፣ ከሙን፣ የተፈጨ ነጭ ሽንኩርት፣ የተፈጨ ቀይ ሽንኩርትና ኩርኩም፣ فلفل أسود፣ ኮረሪማ ናቸው ማለት ነው። ከዛ እነዚህን ካደረኩኝ በኋላ በደንብ አድርጌ አሸዋለሁኝ። አሁንም ትንሽ ውሃ ጠብ እያደረኩኝ አብሬ አቁላለዋለሁ ማለት ነው። ማሻላ ተባረከላ እንዴት እንደሚያምር ሽታው ደግሞ በዛ ላይ ማሻላ ተባረከላ በጣም ነው የሚያውደው ሽታው ማለት ነውና እዚህ ጋር መኮረኒን አብስዬ አጥልሌ ቁጭ አድርጌያለሁ። እዚህ ደግሞ እንቁላል ቀቅያለሁኝ። ከዛ የሰራሁትን ስጎ እዚህ ላይ አምጥቼ ከላይ አደርግበታለሁኝ ማለት ነው። ማሻላ ተባረከላ ሽታው አትጠይቁኝ፣ በጣም ነው በቃ እኔ እንጃ። ጣዕሙ ደግሞ ከዛ በላይ። ከዛ በደንብ አድርጌ አዋህደዋለሁኝ ማለት ነው። እንደምታዩት ከረሉ ራሱ በጣም የሚያምረው። ከዛ እንደዚህ አድርጌ እቀላቅለዋለሁኝ። ከዛ እሳጁ ላይ የቀረውን ትንሽዬ መኮረኒ ወስድና ከዛ አብሬ እንደዚህ አድርጌ ወደዚህኛው ላይ አመጣዋለሁ ማለት ነው። እዛኛው ላይ እንዳይቀር። እዚህ ጋር ደግሞ ሰላጣ እየሰራሁኝ ነው። ቲማቲም፣ ቀይ ሽንኩርት በእንደዚህ በትልቁ side በረዥሙ side ነው የምወደው እኔ ትንንሹን ስለማልፈልግ እንደ ፍላጎት ነው። ቃሪያውን ደግሞ ፍሬውን አላወጣውም፣ ምክንያቱም ፍሬውን ታወጣሁት የሚያቃጥለው ስለሚሄድ ከነ ፍሬው ነው የምጠቀመው። በእርግጥ አይመከርም፣ ያው እኔ ግን ስለምፈልገው ነው ማለት ነው። ከዛ خس አድርጌ እዚህ ጋር ደግሞ ሌሞን ጨምቅበታለሁ ማለት ነው። ከዛ ዘይት ዘይቱን ጨው አድርጌ አብሬ mix አረገዋለሁ ማለት ነው። በደንብ አድርጌ አዋህደዋለሁኝ። ማሻላ ተባረከላ። ያው ሰላጣ በእርግጥ ብዙ ነገር ይገባበታል፣ ግን ባለን ነገር ነው። እዚህ ጋር እንቁላሌን አውጥቻለሁ ማለት ነው። ከዛ መኮረኒን አድርጌ ያለሁኝ ማሻላ ተባረከላ። እንደምታዩት በጣም ነው የሚያምረው። ማሻላ ብልዓፊያ አለይና ወአለይኩም ብሉ እናንተም ሰርታችሁ ሞክሩት ማለት ነው።